እዚህ support area የተመለሰው ምን support ስላገኘ ነው። Support ስላለው እዚህ ጋር ተመለሰ። Then ሄደና እዚህ ጋር ደግሞ resistance ወይም supply ጨምሮ ወይም supply zone አግኝቶ ወይም ደግሞ overbought ሆኖ ተመለሰ ነው። ወዴት? እስከዚህ ድረስ resistance ሄደ። ከዛ ወደ ታች ስንት ይመለሳል የሚለውን ይህን ያለ። ከዛ ይህን ካየ በኋላ next ደግሞ ከዚህ ተነስቶ አሁንም እዚህ ድረስ ሄዷል። ከዛ እዚህ ድረስ ወርዷል። ደግሞ recent ይህ ስንት percent ነው የሚለው እናያለን ማለት ነው። So Fibonacci ለመዘርጋት እዚህ ጋር እንትን እናደርግና ይችን እንትን እና በ61% አካባቢ ብዙ ሰዎች value ስለሚሰጡት፣ ብዙ ሰዎች እንደ golden ratio ስለሚያዩት 61 አካባቢ ሲደርስ ምን አረገ market ኡ? እዚህ አካባቢ ላይ ተመለሰ ማለት ነው። እዚህ ጋር በ close to 61% ሲደርስ እዚህ እንደመጣ ተመለሰ። ተመለሰና ምን አረገ? ተመልሶ ወደዚህ ሄደ ማለት ነው። ወደዚህ እዚህ level ድረስ ሄደ ነው። Overall ግን እኛ still we can take this swing ማለት ነው። Weekly chart ነው። ይሄኛውን ላጥፈውና ወይም ይሄኛውን ላምጣትና ይችን drawing ያስቸግራል። ከዛ እዚች ጋር 23% ሲወርድ ይቺ ነበረች። ይቺ 23% ሲወርድ ስንት ነበረ መቆም የነበረበት? Strong trend ቢሆን 54,000 መመለስ ነበረበት፣ ግን አልቻለም። Price ኡ bear market ስለነበር ወረደ 38.2%። እሱ ስንት ላይ ነበር? 44,000 ነበር። እሱንም አልቻለም፣ ወረደ።
Mid point ኡ ወይም 50% Still healthy trend ነው። Mid point ኡ ላይ 50% ቢመለስ still ምንድነው ጠንካራ የሚባል trend ነው። 61% ላይ ደግሞ በጣም golden ratio ነው፣ በጣም ጤናማ ነው እንላለን። ወደዚህ 78% ሲመጣ ግን deep retracement ነው እንላለን። ከዚህ በታች further ከወረደ ግን bear market መጣ ልንል እንችላለን። ለምሳሌ ወደዚህ ቢወርድ የበለጠ ከነበረበት በተለይ ሰብሮት ከወጣ bear market መጣ ልንል እንችላለን። እና በዚህ መልኩ የፊቦናቺ ቁጥሮች value አላቸው ነው፣ value አላቸው ነው። ጆ አለው ይታያል።
አዎ ይታያል፣ ይሰማል።
ጥሩ። እስኪ recently ያደረገውን እኔ 79,000 109,000 almost 50 ሺህን የጨመረው አይደል? 50 ሺህን ያዙ እንግዲህ ጭማሪው ማለት ነው። የ50 ሺህን ስንት percent ይወርዳል ነው ባጭሩ። የጭማሪውን ስንት percent distance አድርጋችሁ ያዙት። የዚህን 50 ሺህ ጭማሪ ስንት percent ይወርዳል? 23.6%፣ 38.2%። ነው። ይሄኛውን 109,500።
Ratio ስንት ላይ ነበረ? እዚህ አካባቢ look፣ አሁን እዚህ ጋር ይሄ ማለት ነው። ይሄ golden ratio ግን ስንት ላይ ነበረ? ወደ 72,500 አካባቢ ነበር። 72,500 ደግሞ እዚህ ጋር እንደምታዩ ምንድን ነው previously እንደ resistance ያገለግል ነበር። 60,500 difference ኡ ነው። 109,500 ሲቀነስ 49,000 ወይም ከ swing high ኡ ሲቀነስ swing low፣ ይሄ difference ስንት ነው? 60,500 ነው። ሲባዛ ይችን difference በስንት አበዛታለሁ? ለምሳሌ 23.6 ከሆነ 0.236 አደርገዋለሁ። ይሄ ነው price ኡ ከ49,000 ወደ 109,500 በ60,500 ጨመረ። የዚህን ጭማሪ net ጭማሪ ወይም 60,500 በ Fibonacci ቁጥር 23.6 ከቀነስንበት ወደ 95,200 ይቀመጣል ነው። ስንመርጥ እያንዳንዱ ነገር ደግመን ስለምናየው plus ይሄ record ተደርጓል። የግል ጥረት በጣም ያስፈልጋል።